አላህ ሱብሓነሁ ወተዓላ ሀገራችንን ሰላም አላህ ያደርግልን፣ ወደ ሰላም ይመልስልን። ዲን ለህዝባችን፣ ዲን ለአማራ ንጹሐን ማለት ነው። ውድ እህቶቼ ይድረስ ለማዳም ቅመሞች፣ በቲክቶክ ላላችሁ ጦረኞች ማለት ነው። ወላሂ በጣም ነው የገረማችሁኝና ግን እንደው እንደናንተ የዋህ፣ እንደናንተ ንጹህ ልብ፣ እንደናንተ ጀግና ሴት መሆን እፈልግ ነበረ። ታውቃላችሁ ለምን እንደው ታውቃላችሁ? ለእነ አብርሽን ወደድን ብላችሁ መኪና ካልገዛን እያላችሁ የምትጣሉ፣ ብር የምትጠይቁ፣ የምትሰባሰቡ፣ የምትንጫጩ ማለት ነው። ኢትዮጵያ ውስጥ ያለው ኑሮ፣ የኢትዮጵያ ሕዝብ ምን ላይ እንዳለ፣ የሀገራችሁን ጦርነት ረስታችሁ ነው። እንደው ምኑ ባህር ላይ ነው ያላችሁት? ግን እንዴት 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 ተረሳችሁ? ያኔ ልቦናችሁ እንዴት ድንድን ብሎ አለ። ስንቱ ንጹሐን በራብ እየተቆላ፣ የአማራ ሕዝብ በየቦታው፣ የእናንተ ሕዝብ አይደለም፣ የአማራ ሕዝብ የእናንተ ሕዝብ አይደለም። እንደዚህ ጦርነት ከፍታችሁ ካልገዛን እንዲህ ካላልን ስንት ብር እናውጣ ምናምን እያላችሁ የምትሉ፣ ያ ስብሓንላህ በጣም ነው የገረማችሁኝ። በጣም ነው የምታሳዝኑት። እስኪ እርዷቸው። የእናንተ አባት፣ የእናንተ እናት፣ የእናንተ ወንድም እህቶች ናቸው ኢትዮጵያውያን። እንግዲህ የአማራ ሕዝብ ተሰደው ቤት የሌላቸው፣ በራብ የሚቆሉ፣ በየቦታው ትምህርት የማይማሩ ስንቶቹ የተቸገሩ እያሉ እንደዚህ አይነት ልብ እንዴት እንዳላቸው በጣም ነው የሚገርመውና እስኪ እርዷቸው። ታላቁን አጅር የምታገኙበትን ማለት ነው። ትልቁን ጽድቅ የምታገኙበትን እርዷቸው። እነሱን ህጻናቶችን እርዷቸው። ያለ አባት ያለ እናት በጦርነት ያለቁባቸው ሞልተዋል። ምን አጣላችሁ በዛ? ካላችሁም ግዙላቸው፣ አትግዙላቸው አይደለም። ነገር ግን እንዴት አይነት ልቦና እንዳላችሁ ትንሽ እየገረመኝ ነውና በጣም ነው የምትገርሙት። በጣም ታሳዝናላችሁ። እውነት ለመናገር እርዷቸው። እየሰሩ ነው፣ ደሞዝ አላቸው። ነገር ግን እርዱን ብለው አላመለከቱም። ያም አለ ይህ እባካችሁ እስኪ ለሀገራችን ዱዓ አድርጉ። እንደው እንደዚህ ድፍን ያለ ልባችሁን ለእኛም ያድለን ነው የምለው። ምክንያቱም የማታዝኑ የማትፈሩ በቃ ያኔ የሰው ሞት፣ የህፃናቶች ለቅሶ፣ የእናቶች አባቶች መጎዳት ያ ያ ነገር ወደ አንደበታችሁ የለምና በጣም ይገርማል። ብቻ እስኪ ፈጣሪ ወደ ሰላሙ ይመልስልን ሀገራችንን። እናንተም እንግዲህ ሀብታም ሀብታም እያጫወታችሁ ነው። ዘላለም ሀብታም ሁኑ፣ እርዱ ነው የምንለው፣ ሌላ ምንም አንልም። ግን ስትረዱ ቦታውን እወቁት፣ ምን ላይ እንደምትረዱና ማንን ማንሳት ማንን መደገፍ እንዳለባችሁ ለማስታወስ ያክል ነው። ለማንኛውም ሀብታችሁ ይጽናላችሁ ነው የምንለው። እንግዲህ የጉልበት፣ የገንዘብ፣ የዋይፋይ የሁሉ ነገር ሀብታም ናችሁ እና ስንቶቻችን ነን በስቃይ የምንኖር? እዛ ጋር ቤተሰቦቻችን ስንት ነገር እየሆኑና እንደ እስኪ የዛን ወደዛ አስቡት። እንደው እስኪ ተመለሱ፣ ተመለሱ። በሰው ፍቅር አትጣሉ። እሱም አብርሽም የሩታ ነው፣ ሩታም የአብርሽ ናት። ከዛ ውጭ እናንተ ስለወደዳችኋቸው ወደ እናንተ የሚመጡበት ነገር የለም። ውደዷቸው፣ አክብሯቸው፣ ግዙላቸው፣ ችግር የለውም። ነገር ግን ሀገራችንን አስቡት። የሀገራችንን ሕጻናት አስቧቸው። የአማራ ልጆችን ቤታቸው የፈረሰባቸው በድንኳን የሚኖሩት አስቧቸው እላለሁኝ። ለማንኛውም በያላችሁበት ሰላም ሁኑ፣ ይመቻችሁ። መልካም ጦርነት ብያለሁ በቲክቶክ ለእናንተ ማለት ነው።